ሚያዝያ 2 2013 ዓ.ም። ጤና ይስጥልኝ፣ እንደምን ውላችኋል ተመልካቾቻችን። የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ ቦሌ አካባቢ ከ12 ቢሊዮን ብር በላይ በሆነ ወጪ የሚገነባውን የሮሃ ሕክምና ማዕከል ግንባታ አስጀመሩ። ማዕከሉ በጤናው ዘርፍ ለሚሰማሩ ባለሙያዎችና ለሕክምና ቱሪዝም ፋይዳ እንደሚኖረው ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ሰለሞን አበጋዝ ተጨማሪ አለው።
በአዲስ አበባ ቦሌ አካባቢ የሚገነባው የሮሃ ሕክምና ማዕከል ግንባታን ጠቅላይ ሚኒስትር አብይ አህመድናም የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ በይፋ አስጀምረውታል። የግንባታው መሰረተ ድንጋይም ተቀምጧል። በአሜሪካ ውስጥ የተቋቋመውናም በአፍሪካ በተለያዩ ዘርፎች በኢንቨስትመንት ላይ የተሰማራው ሮሃ ግሩፕ የተሰኘ ኩባንያም የሚያስገነባው ሮሃ የሕክምና ማዕከል ለግንባታው ከ12 ቢሊዮን ብር በላይ ወጪ ይደረግበታል ተብሏል። በማስጀመሪያ መርሃ ግብሩ ላይ ስለ ፕሮጀክቱ ገለጻ ያደረጉት የሮሃ ግሩፕ መስራችናም ዋና ስራ አስፈጻሚም ብሮክስ ዋሽንግተን ማዕከሉ ተገንብቶ ሲጠናቀቅ ንቅለ ተከላን ጨምሮም ዘመናዊ የሕክምና አገልግሎት የሚሰጥ ነው ብለዋል።
The Roha Medical Campus will be a transformative development. The campus will have 1,100 beds.
ሮሃ የሕክምና ማዕከል የንቅለ ተከላና የካንሰር ሕክምናን ጨምሮ የዘመናዊ ሕክምና ቀዶ ጥገና አገልግሎት የሚሰጡ 1100 አልጋዎችን የያዙ አምስት ሆስፒታሎች ይኖሩታል። ማዕከሉ በዓመት ከ100 ሺህ በላይ ለሚሆኑ ታካሚዎች ጥራት ያለውና ተመጣጣኝ የጤና እንክብካቤ የሚሰጥ ይሆናል። ከአገልግሎቱ ውስጥ 10 በመቶዎቹ ከመንግስት የሪፈራል ሆስፒታል ለሚመጡ ታካሚዎች አገልግሎት የሚሰጡ ናቸው።
የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ በበኩላቸውም የጤና ማዕከሉ ፕሮጀክት ዜጎች ለሕክምና የሚያወጡትን የውጭ ምንዛሪ በማስቀረት ረገድ ጥቅም የሚኖረው ነው ብለዋል።
ይህ ፕሮጀክት ለነዋሪዎች ብቻ ሳይሆን እሷን ከተማችን እሷን ብለው የሚመጡ እንግዶቿን በሚሞቀው እቅፏ ውስጥ ለማስገባት ያላትን ጉጉት እውን የምታደርገውና ፈላጊዎቿም በዝተውላት ሲጎርፉ የምታበላውና የምታጠጣው የምታስጎበኘው እንዳላት ሁሉ ጤናቸውን በብቃት መንከባከብ የምትችል መሆኗን ማሳየት ያስችላታል። ከዚህም ባሻገር ዜጎቿን ለማሳከም ወደ ውጪ የምትልከውን የውጪ ምንዛሪ በማስቀረትና በዚህም በኩል ያለውን ጫና በማቃለል አስተዋጽኦ ያደርጋል። ለዜጎችም የሚፈጥረው የስራ ዕድል ቀላል የማይባል ነው።
የሕክምና ማዕከሉም በተመጣጣኝ ዋጋም አገልግሎት እንዲሰጥም ስርዓት ይዘረጋለታል ብለዋል ምክትል ከንቲባዋም።
ይህ የሕክምና ማዕከል የቱንም ያህል ዓለም አቀፍ ደረጃውን የጠበቀ ቢሆንም ከሀብታም እስከ ድሃ አገልግሎቱ የሚያስፈልገው ሁሉ መታከም የሚችልበት አሰራር እንዲኖረው ይደረጋል። በተጨማሪም የሮሃ ሕክምና መስጫ ማዕከል የሕክምና ማዕከል ብቻ ሳይሆን የሚያምርና መንፈስን የሚያድስ ዘመናዊ ፓርክንም ያካተተ መሆኑ ልዩ ያደርገዋል። አዲስ አበባችን የጤና ቱሪዝም ማዕከል የመሆን ህልሟን ታሳካ ዘንድ እንደ ሮሃ ያሉ ተጨማሪ የሕክምና ማዕከላት እንዲኖራት ተግተን መስራታችንን የምንቀጥል በመሆኑ ተመሳሳይ ኢንቨስትመንት ለማድረግ ፍላጎት ያላቸውን እናበረታታለን።
በሥነ ስርዓቱ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ በኢትዮጵያም ደረጃቸውን የጠበቁም የሕክምና ማዕከላት እንዲኖሩም የአዲስ አበባ ከተማ አስተዳደርናም የጤና ሚኒስቴር ያደረጉትን ጥረት አድንቀዋል።
ክብርት ምክትል ከንቲባ ወደ ስራ ሲገቡ ከዶክተር ሊያ ጋር ለመጀመሪያ ጊዜ ጥያቄ ያቀረብኩላቸው ብዙ ነገር ጀምረናል፣ ግን ሆስፒታል ላይ ችግር አለብን። በአንድ በኩል ብዙ ሰዎች ለሕክምና እያሉ እየወጡ ገንዘብ፣ የውጭ ምንዛሪ እያጣን እንገኛለን። በሌላ በኩል በቱሪዝም ሴክተር ሰፋፊ ኢንቨስትመንት እያደረግን ቢሆንም ቱሪስቶች አንዱ ስጋታቸው በቂ የሆነ የሕክምና ማዕከል የለም የሚል ስለሆነ፣ ቱሪስት ደግሞ ማለት ሰርቶ የጠገበ ያከማቸ በእድሜም ገፋ ያለ ስለሆነ የጤና ጉዳይ ስለሚያሳስብ በስፋት በዚህ መስክ እንዲሰሩ ጥያቄ አቅርቤላቸው ነበር። 6 ወር ባልሞላ ጊዜ ውስጥ ዶክተር ሊያም ወይዘሮ አዳነችም ይህንን ነገር ለመመለስ ላደረጋችሁት ጥረት በዚህ አጋጣሚ ምስጋና ማቅረብ እፈልጋለሁ።
የሮሃ ሕክምና ማዕከል ፕሮጀክት በኢትዮጵያ በጤናው ዘርፍ ለሚሰማሩ ባለሙያዎችን ለማፍራት ፋይዳ አለውም ብለዋል ጠቅላይ ሚኒስትር አብይ አህመድ።
በዓለም ላይ እጅግ ውድ የሆነውና በቀጣይነት የሚያስፈልገው የሕክምና ሙያ ዘርፍ nursing ነው። ሐኪሞች በ artificial intelligence እየተተኩ ይገኛሉ።
ነገር ግን ነርሶች ሲባሉ እንደ እናት በሽተኛን ቀርበው አድምጠው ረድተው የሚያድኑ ነርሶች በብዛት ስለሚያስፈልጉ ይህንን ደግሞ እያመረትን ስለሆነ በ theory መመረቃቸው በቂ አይሆንም። እንደዚህ አይነት ተቋማት ኖረው በተግባር እያገለገሉ ልምድ ሲያገኙ ለእኛም ለሌሎችም የሚሆኑ ሙያተኞች ለማብቀል ለማውጣት የሚያግዝ ስለሆነ ብዙ የአፍሪካ ሀገራት ኢትዮጵያ ውስጥ መጥተው ሕክምና ማግኘት ይፈልጋሉ። ነገር ግን የሕክምና ተቋማት ብቻ ሳይሆኑ የቱሪስት መዳረሻዎች ውስንነት እስካሁን ለነበረው ሂደታችን ሳንካ ሆኖ የቆየ ቢሆንም አሁን ጅማሮው በጣም መልካም ነው። ይህን ሁላችንም በትብብር መንፈስ አሳክተን ውጤታማ እንድንሆን
ይሁን እንጂም ተጨማሪ ሆስፒታሎች እንደሚያስፈልጉም ጠቅላይ ሚኒስትሩ ገልጿል።
ተጨማሪ ስራዎች ያስፈልጋሉ። ከተማችን በጣም ሰፋ ያለ ሕዝብ ያላት፣ የአየር ጠባዩዋ እጅግ ምቹ የሆነ፣ እንደምታውቁት በቀጠናው የተሻለ የአየር መንገድ ያላት፣ አሁን ደግሞ ለመዝናኛ የሚሆኑ በርካታ ቦታዎች እየሰራች ያለች ከተማ በመሆኗ ተጨማሪ ሆስፒታሎች ያስፈልጉናል። ከዚህም በተጨማሪ በርከት ያሉ የጤና ሙያተኞች በትምህርት ተቋሞቻችን የሚመረቁ ቢሆንም እነሱን ሁሉ ሊይዝ የሚችል ተቋሞች የሉንም። ሁላችሁም እንደምታስታውሱት እና እንዳገዛችሁን ከዓመት 2 ዓመት ጀምሮ የመጀመሪያው ስራችን ያሉትን የመንግስት ሆስፒታሎች ደረጃ ማሻሻል፣ ማጽዳት፣ አቅማቸውን ከፍ ማድረግ በእናንተ ትብብር መልካም የሚባል ስራ የተሰራ ቢሆንም ተጨማሪ ተቋሞች መገንባት ካልቻል የምናስመርቃቸው ሰዎች ስራ ሊያገኙ ይቸገራሉ።
ሮሃ የሕክምና ማዕከል ሲጠናቀቅ ለሕዝቡ ክፍት የሆነ ፓርክ የሚኖረው መሆኑ የተገለጸ ሲሆን የማዕከሉ ግንባታም በ5 ዓመት ጊዜ ውስጥ ይጠናቀቃል ተብሏል።
ይህ በእንዲህ እንዳለ ከዚህ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ ፕሮጀክት መጀመር እንጂ ማጠናቀቅ ላይ ክፍተቶች በመኖሩ ማዕከሉ በተያዘለት ጊዜ እንዲጠናቀቅ ክትትል እናደርጋለን ብለዋል።
ኢትዮጵያ ውስጥ ፕሮጀክት ለመጀመር ምንም አይነት ችግር የለብንም። ፕሮጀክት ስንጀምር ትላልቅ ገንዘብ መጥራት፣ ብዙ ሰው እንደምንቀጥር መናገር፣ በእንደዚህ አይነት በሚያምር ፕሮግራም ቪዲዮ እያሳየን ማስጀመር ችግር የለብንም። ላለፉት ዓመታት በዚህ ልምምድ ምናልባት የተሻለ ብቃት ካላቸው ሀገሮች ተርታ የምንመደብ ነው። ትልቁ ችግራችን ፕሮጀክት መጨረስ ነው። ይህም ፕሮጀክት በቀጥታ የምከታተለው ስለሆነ የወሰዳችሁት ቦታም እጅግ አይን የሚባል ቦታ ስለሆነ በተባለው ጊዜ ፕሮጀክቱ የማይጠናቀቅ ከሆነ እርምጃ የምንወስድ መሆኑን ከወዲሁ ልገልጽልዎ እፈልጋለሁ።
ኢትዮጵያ ሁለተኛው የግድብ ሙሌት ከመጀመሩ በፊት መረጃዎችን ለመለዋወጥ ሱዳንና ግብጽ ተወካይ እንዲሰይሙ ጋበዘች። የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ሁለተኛው የግድቡ ሙሌት ከመጀመሩ በፊት መረጃዎችን ለመለዋወጥ ሱዳንና ግብጽ ተወካይ እንዲሰይሙ ጋብዛለች ብለዋል። ለሀገራቱ የውሃ ሚኒስትሮች በጻፉ ደብዳቤ በመጪው ክረምት ከሚጀመረው የግድቡ ውሃ ሙሌት ጋር በተያያዘ መረጃዎችን መለዋወጥ እንዲያስችል ሀገራቱ ተወካይ እንዲሰይሙም ጋብዘዋል። ሚኒስትሩ በደብዳቤያቸው ግብዣው ከሶስቱ ሀገራት በተውጣጣው ገለልተኛ የባለሙያዎች ቡድን በተዘጋጀው የግድቡ የውሃ ሙሌት የጊዜ ሰሌዳ ስምምነት መሰረት እያደረገ መሆኑን ጠቅሰዋል። ተወካዮች መሰየም ትክክለኛ መረጃ ለመለዋወጥ ከማስቻሉም በላይ በአፍሪካ ሕብረት አሸማጋይነት በሚካሄደው ድርድር ላይ መተማመን ለመፍጠር እንደሚያግዝም ገልጸዋል። የግድቡ የውሃ ሙሌት በመጪዎቹ ሐምሌና ነሐሴ ወር የሚካሄድ ሲሆን እንደ አስፈላጊነቱም እስከ መስከረም ድረስ ሊራዘም ይችላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በወቅታዊ ጉዳይ ላይ መግለጫ ሰጥታለች። መንግስት ፖለቲካ ፓርቲዎች ስለ ሕዝብ ደህንነት ልዩነታቸውን በጠረጴዛ ዙሪያ እንዲፈቱና ለሕዝቡ ዘላቂ ትስስርና ሀገራዊ መረጋጋት የሚጠቅሙ ውሳኔዎች እንዲወስኑ ቤተክርስቲያኗ አሳስባለች። ቤተክርስቲያኗ ሰው ሰራሽ የሆኑ ተፈጥሯዊ ችግሮች እንዲፈቱ ዘውትር እንደምትሰራ የገለጸ ሲሆን በመላ ሀገሪቱ በተለይም በሰሜን የሀገሪቱ ክፍል የተፈጠሩ ችግሮችን ለመፍታት ኮሚቴ አዋቅራ የበኩሏን እየተወጣች መሆኑን ተጠቅሰዋል።
በአካል ችግሮች በነበሩባቸው ቦታዎች በመጓዝና በሌሎች አካባቢዎች በመዘዋወር ልዩነቶችን በሰላማዊ መንገድ ለመፍታት ከሌሎች የሃይማኖት ተቋማትና የሀገር ሽማግሌዎች ጋር በመሆን ለምሳሌ ወደ መቀሌ፣ ባህር ዳር፣ ሐዋሳ፣ ኦሮሚያና በኢትዮጵያ ሶማሌ የሀገራችን ክፍሎች በመጓዝ እንዲሁም አዲስ አበባ ከተማ ላይ ተደጋጋሚ የሰላምና የእርቅ መድረክ በማዘጋጀት ችግሮችን በተከበረው የሀገራችን የሽምግልና ባህል ለመፍታት ያልተቋረጠ ስራ ተሰርቷል።
ችግሮች ወደ ጦርነት ሜዳ ሲያመሩ በጊዜው የቤተ ክርስቲያናችን መግለጫ በቂ የሚዲያ ሽፋን ባያገኝም ከሌሎች የሃይማኖት ተቋም ጋር በመሆን ድምፅ አሰምታለች።
መንግስትም ሆነ ሌሎች አካላት ለሰላም ትኩረት እንዲሰጡ የጠየቀችው ቤተክርስቲያኗ ምርጫው በሰላም እንዲጠናቀቅም ሁሉም እንዲረባረብ ጠይቃለች።
መንግስትና የሀገር ጉዳይ ያገባናል የምትሉ አካላት በሙሉ ለሀገር ሰላም እና ሉዓላዊነት፣ ለሕዝብ አንድነትና መተሳሰብ፣ ለዜጎች ሁለንተናዊ ደህንነትና የሕይወት ዋስትና ቅድሚያ በመስጠት ችግሮችን በሰላማዊና በሰለጠነ መንገድ እንድትፈቱ ዛሬም ወደፊትም ለሚሆነው በአጽንኦት ጥሪያችንን እናስተላልፋለን። በሀገራችን ልዩ ልዩ አካባቢዎች በአሰቃቂና ኢሰብአዊ በሆነ መንገድ ሕይወታቸውን እያጡ ያሉ ንጹሐን ዜጎች ሁኔታ አሳሳቢ ስለሆነ መንግስት ከዛሬው የበለጠ የዜጎች ሕይወት ይጠበቅ ዘንድ ድርሻውን እንዲወጣ ጥሪያችንን እናስተላልፋለን። በተለይ መጪው ጊዜ የምርጫ ወቅት በመሆኑ ተፎካካሪ ፓርቲዎችና መንግስት ከቅስቀሳው እስከ ፍጻሜው ያለው ሂደት በሰላማዊ መንገድ እንዲፈጸም ታደርጉ ዘንድ በድጋሜ ጥሪያችንን እናስተላልፋለን።
ሀገሪቱ እያጋጠማት ያሉ ችግሮች እንዲፈቱ እየሰራች መሆኑን የገለጸችው ቤተክርስቲያኒቷ ሌሎችም ለተፈናቀሉ ዜጎች ሃይማኖታዊና ወገናዊ ድጋፍ እንዲያደርጉም አሳስባለች።
በሁሉም አካባቢዎች ንብረት ለወደመባቸው፣ ከመኖሪያ ቀያቸው ለተፈናቀሉና ሰብአዊ ድጋፍ ለሚያስፈልጋቸው በሙሉ አቅም የፈቀደውን ሃይማኖታዊና ወገናዊ ድጋፍ እንዲደረግ ቤተ ክርስቲያን ታሳስባለች። ሁሉን አቀፍ ድጋፍና ሰብአዊ እርዳታ፣ ትምህርትና መንፈሳዊ ማጽናኛ እንዲደረግ አብይ ኮሚቴ አቋቁማ በመላው ዓለም እየተንቀሳቀሰች ትገኛለች።
የኮሮና ቫይረስ ስርጭትን በተመለከተ ካህናትም ሆኑ ምዕመናን አስፈላጊውን ጥንቃቄ እንዲያደርጉ፣ የታላቁ ህዳሴ ግድብ ግንባታ እንዲጠናቀቅም ሁሉም ዜጋ ድርሻው እንዲወጣ የቤተ ክርስቲያኒቱም በመግለጫ አሳስባለች። በሌላ በኩል የኢትዮጵያ ካቶሊካዊት ቤተ ክርስቲያን በትግራይ፣ በአማራ፣ በቤኒሻንጉል ጉሙዝ ክልል እንዲሁም በሌሎች አካባቢ በተፈጠሩ ግጭቶች ለተጎዱ ዜጎች ከ80 ሚሊዮን ብር በላይ ድጋፍ ማድረጓን ገለጸች። ቤተ ክርስቲያኒቷ ለኢቲቪ በላከችው መግለጫ በኢትዮጵያ ከሚገኙ የካቶሊክ እርዳታ ድርጅቶች፣ ሀገረ ስብከቶች፣ ገዳሞች እንዲሁም ተቋማት በኩል እስካሁን ከ1 ቢሊዮን ብር በላይ የሚገመት ገንዘብ ጉዳት ለደረሰባቸው ዜጎች ድጋፍ በማድረግ ላይ ነው። በአካባቢ የሚከሰቱ ተደጋጋሚ ግጭቶች ንጹሐን ዜጎችን ለሞት፣ ለመፈናቀልና ለንብረት ውድመት የሚዳርጉ ተግባራት እንዲቆሙ ተደጋጋሚ ጥሪዎችን አስተላልፋለች። አሁንም የንጹሐን ደም እንዳይፈስ፣ ህዝቦች እንዳይፈናቀሉ፣ ሁሉም በሰላም መስፈን ተባባሪ እንዲሆን በድጋሚ ቤተክርስቲያኒቷ ጥሪዋን ታስተላልፋለች።
እረፍት በሌለው ፋታ በማይሰጠው የሰው ሀገር ኑሮ ሁላችንም የምንለፋለት ምክንያት አለን። እናቴ ከእያንዳንዱ ጥረት ጀርባ ትልቅ እድል አለ፣ እድል ግን በጥረት ካልታጀበ ብቻውን ዋጋ የለውም ትለኝ ነበር። እንድጥር ታግዘኛለች፣ ደስታዬን ትካፈላለች፣ ትወደኛለች። ውለቷን ባይመልስም ዘወትር በልፋቴ ደግፋታለሁ።
እርሶ የድርሻውን ይወጡ። ብልሆች የት መገኘት እንዳለባቸው ያውቃሉ። እኛም ወዳጆቻችንን እንዴት ዕድለኛ ማድረግ እንዳለብን እናውቃለን። ከመጋቢት 15 እስከ ግንቦት 30 ቀን 2013 ዓ.ም ድረስ ከውጭ አገር በገንዘብ አስተላላፊዎች በኩል የተላከሎትን ገንዘብ ከኢትዮጵያ ንግድ ባንክ ሲቀበሉ፣ በስዊፍት አድራሻችን CBETETAA ገቢ ሲደረግሎ፣ እንዲሁም የውጭ አገር ገንዘቦችን ሲመነዝሩ ዘመናዊ የቤት አውቶሞቢል፣ ባለሶስት እግር ተሽከርካሪዎች እንዲሁም ላፕቶፕ ኮምፒውተሮችን አሸናፊ የሚያደርጉት የዕድል ቁጥር በስልኮ ይደርሶታል። ከምንጊዜም አጋሮ በቀረበሎት ገጸ በረከት ባለ ዕድል ይሁኑ። ይቀበሉ፣ ይመንዝሩ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን የቀን ዜናችን እንደቀጠለ ነው። መንግስት እየወሰደ ባለው የተጠናከረ ሕግ የማስከበር እንቅስቃሴ 119 የኦነግ ሸኔ አባላት የተደመሰሱ ሲሆን 43ቱ በቁጥጥር ስር መዋላቸውን የምስራቅ ወለጋ ዞን አስተዳደር አስታወቀ። እርምጃው ተጠናክሮ እንደሚቀጥልም የዞኑ አስተዳደር ገልጿል። ዮሐንስ ፍስሐ የኦቢኤን ዘገባን ያቀርበዋል።
በምስራቅ ወለጋ ዞን የተለያዩ ወረዳዎችና አካባቢዎች ሲንቀሳቀሱ የነበሩ 43 የኦነግ ሸኔ አባላትና ተላላኪዎች ናቸው በቁጥጥር ስር መዋላቸው የተገለጸው። እነዚህ በንጹሐን ዜጎች ሕይወትና ንብረት ላይ ጉዳት ሲያደርሱ የነበሩ የኦነግ ሸኔ አባላት በቅርቡ በተደረገው ስምሪት በቁጥጥር ስር መዋላቸውን የዞኑ ዋና አስተዳዳሪ አቶ አለማየሁ ተስፋ የተናገሩ ሲሆን እርምጃውም ተጠናክሮ ይቀጥላል ብለዋል።
119 waraanni ABO Shanee rukutamee akka du'u ta'ee jira jechuudha.
119 የኦነግ ሸኔ አባላት ተደምስሰዋል።
13 13 madaa'eera.
13ቱ ቆስለዋል። 43ቱ ደግሞ በቁጥጥር ስር ውለዋል።
Waraanni ABO Shanee hidhannoo dhuunfaa fi gareedhaan socho'u.
እንዲሁም 43 የሚያህል የጦር መሳሪያም ከጥፋት ኃይሉ ተወስዷል።
በቁጥጥር ስር የዋሉት የኦነግ ሸኔ አባላትም ሲፈጽሙ የነበረውን ወንጀል ተናግረዋል።
Maqaan koo Dajanee Badhaasaa Galataan jedhama. Itti dhaladhee Gimbii keessa aanaa Gimbii Collee Mikaa'el iddoo jedhamu. 2007 badeen
ስሜ ደጀኔ በዳሳ ገለተ ይባላል። ትውልዴ ደግሞ በጊምቢ ጮሌ ሚካኤል ነው። በ2007 ዓ.ም. ነው ኦነግ ሸኔን የተቀላቀልኩ። እንደኔ እውነቱን መናገር ነው የሚፈልገው። ሰውም ከእኛ መማር አለበት። የኦነግ ሸኔ ተግባር እጅግ አስጸያፊ ነው። እኔ ራሴ ንጹሐንን ሳርድና ስደበድብ ነበር። በጉልበት እያስፈራራንም ነበር። ምግብ ራሱ የምንመገበው፣ ሴቶችንም እንደፍር ነበር።
Maqaan koo Abdusalaam Hassaniin jedhama. Hojiin isaanii baay'ee hojii gadheedha.
አብዱሰላም ሐሰን እባላለሁ። ድርጊታቸው እጅግ አስነዋሪ ነው። ኦነግ ሸኔ የመንግስት ሚሊሻዎች ላይ እርምጃ በመውሰድ ያላቸውን በሙሉ ይዘርፋሉ። ዝርፊያን ዓላማ አድርገው ስለሚንቀሳቀሱ እርምጃም ይወስዳሉ።
Maanu'eel Duulaa Sharanatiin jedhama. Godinni koo Gimbiidha. Aanaan koo Begiidha.
አማኑኤል ጁላ ቸርነት እባላለሁ። ቤጊ ወረዳ ነው የተወለድኩት። በአጠቃላይ ኦነግ ሸኔ ድርጊታቸው አስነዋሪ ነው።
ሲፈጽሙት በነበረው ወንጀል መጸጸታቸውን የገለጹት በቁጥጥር ስር የዋሉት የኦነግ ሸኔ አባላት ሌሎች ወጣቶችም ከዚህ መቆጠብ አለባቸው ብለዋል።
dargaggoota waanan dhaamuun.
ለወጣቶች የማስተላልፈው መልእክት ከእንዲህ አይነት አጸያፊና አሳፋሪ ተግባር ልትቆጠቡ ይገባል እላለሁ።
የዘገበው ኦቤን ነው።
በመተከል ዞን ሰላምና መረጋጋትን ለማስፈን ለሰለጠኑ ሚሊሻዎች ትጥቅ ለማቅረብ በዝግጅት ላይ መሆኑን የዞኑ የተቀናጀ ግብረ ኃይል አስታወቀ። የመተከል ዞን የተቀናጀ ግብረ ኃይል በፓዌ ከተማ ከሚኖሩ የተለያዩ የህብረተሰብ ክፍሎች ጋር ውይይት አካሂደዋል። ጥላሁን ካሳ ተጨማሪ አለው።
በመተከል ዞን በጸረ ሰላም ኃይሎች ደፍርሶ የነበረውን ሰላም ወደነበረበት ለመመለስ የተለያዩ እንቅስቃሴዎች በመከናወን ላይ ናቸው። የዞኑ ሰላምና መረጋጋት ለማስፈን ከሚወሰዱ የመፍትሄ እርምጃዎች አንዱ በመንግስት ለሰለጠኑ ሚሊሻዎች ትጥቅ የማቅረብ ስራ ተጠቃሽ መሆኑ ነው በዞኑ የተቀናጀ ግብረ ኃይል አስተባባሪ ሌተናል ጀነራል አስራት ዴኔሮ በፓዌ ከተማ ከሚኖሩ የህብረተሰብ ክፍሎች ጋር በነበረው ውይይት የተናገሩት። የውይይቱ ተሳታፊዎች በግብረ ኃይሉና በማህበረሰቡ ትብብር የመጣው አንጻራዊ ሰላም ያልተዋጠላቸው ኃይሎች ዛሬም ለሌላ ጥቃት እየመከሩ መሆናቸውን አስረድተዋል። በመንግስት የተቋቋመው የተቀናጀ ግብረ ኃይል በጸረ ሰላም ኃይሉ ላይ እየወሰደ የሚገኘውን እርምጃ አጠናክሮ ሊቀጥል ይገባል ብሏል ነዋሪዎቹም።
ክቡር ጄኔራል፣ በእውነት በዚች በኢትዮጵያ ባንዲራ ለዚህ ሰላም ያልሆነ ህዝብ፣ ደሙ ለሚፈሰው ህዝብ ራሳችሁን እየሰዋችሁ ነው፣ እናውቀዋለን። እየሞታችሁ ነው። ግን ሞታችሁ ውጤት መምጣት አለበት። የእናንተ መሞት ዋጋ ተለለው የህዝብ ሞት ካልቀነሰ፣ የኢትዮጵያ ህዝብ በሰላም ወጥቶ ታልገባ ምንድን ነው ትርጉሙ?
ሲመስለኝ እኔ ኮማንድ ፖስት ዋና ዓላማ የሰው ልጅ መታደግ ነው። የሰው ልጅ ከሞት መታደግ ነው። የሰው ልጅ ባለበት ሰላም እንዲሰፍን፣ ሰው ወጥቶ እንዲገባ፣ መልካም እንቅስቃሴ እንዲደረግ ማድረግ ነው። ግን ያ የሆነ ነው ወይ ነው?
ግብረ ኃይሉ አስተባባሪ ሌተናል ጀነራል አስራት ዴኔሮ እየተከናወነ ከሚገኘው ህግ የማስከበር እንቅስቃሴ ጎን ለጎን ዘላቂ ሰላም ለማስፈን በትኩረት እየተሰራ መሆኑን ገልጿል። ህብረተሰቡ ግብረ ኃይሉ በአካባቢው ሰላምን ለማስፈን እየከፈለ የሚገኘውን ዋጋ ሊገነዘብ እንደሚገባም ተናግሯል።
ከ160 በላይ የሚሆኑ ቀበሌዎች ላይ ሰራዊቱ ተሰማርቶ እኮ ከሽፍታ ጋር ተዋግቶ እየተሰዋ እየቆሰለ ጠላትን ደግሞ በደንብ እየመታ 160 ምናምን ቀበሌዎች እኮ ነፃ አውጥቷል። ከዛ ውስጥ እስካሁን ሰላም የሌለው በጉባ ወደ ሱዳን ድንበር አካባቢ ያሉ ቀበሌዎች ጥቂት ቀበሌዎች ናቸው። ሶስት የሚታወቁ ሶስት ናቸው። እነዚህም ኦፕሬሽን ያልተካሄደባቸው ሳይሆን ኦፕሬሽኑ ይካሄዳል፣ ሰራዊታችን እዛ ይመተዋል። ከዛ የተረፈው ወደ ሱዳን ይወጣል። ወደ ሌላ ኦፕሬሽን ደግሞ ሰራዊቱ ሲዞር እንደገና ተመልሶ ይገባሉ። የህዝብ ግንኙነት ስራ ህዝብን በመሰብሰብ ብቻ ሳይሆን እርቀ ሰላምም ሙሉ በሙሉ ቀበሌዎች የተደራጁበት ወረዳዎችን እየለየን እዛ አካባቢ እኮ እርቀ ሰላም ተፈናቅለው የሄዱትንም እያመጣን እዛ ባሉበትም እርቀ ሰላም ሁሉ የተፈጸመበት አካባቢዎች አሉ።
ብር እንደሻቸው የተሸከሙ እነዚህን ምስኪኖች በጫካ አሰማርተው ስልጠና እየሰጡ የሚያስፈጁ አሉ። እነዚያ ካልወጡ even ሽፍቶች እንኳ ቢያዙ እነዚያ ምንጫቸው ታልደረቀ ሰላም ይመጣል ብዬ እኔ ምንም አልፈልግም፣ አላምንም በእውነቱ።
ምንድን ነው በእነዚህ ሰዎች ላይ ጃኬት እየቀየሩ፣ መልክ እየቀየሩ፣ ስብሰባ በገባው ቁጥር አማርኛን ፊደሎች እየተስተካከለ እኛ ድሃ ህዝብ ለምንድን ነው የምንሞተው?
በየትኛውም የዞን ሴክተር ላይ ያለ ሰው እርምጃ ተወስዶበታል። አዲስ ሰዎች ተመድቧል። አዲሱ 100% ምንም እንከን የለውም የሚባል ነገር የለም። እንከን ይኖረዋል። ስልጠና መስጠት አለብን። ችግር ካለ እንገምግመው። ሌላ በጣም የከፋ ችግር ውስጥ ያለ ካለ ተጠቁሞ እንደገና እርምጃ ይወሰዳል።
የግብረ ኃይሉ አስተባባሪ ሌተናል ጀነራል አስራት ዴኔሮ ህብረተሰቡ በሐሰተኛ መረጃዎች ሳይደናገር ከጸጥታ ኃይሉ ጎን በመሆን ለሰላሙ የድርሻውን ሊያበረክት ይገባል ብለዋል። የአካባቢውን ሰላም የተሻለ ለማድረግ እየተወሰዱ ከሚገኙ መፍትሄ እርምጃዎች አንዱ የሆነው ሚሊሻዎችን የማሰልጠን ስራም ጥሩ ምዕራፍ ላይ እንደሚገኝም ጠቅሰዋል። ሌተናል ጀነራሉ እስካሁን ከሁሉም ብሔረሰቦች የተመለመሉ 11 ሺህ ያህል ሚሊሻዎች መሰልጠናቸውንም አንስተዋል። እንደ ኢዜአ ዘገባ ሰልጣኞቹ ታጥቀው የህብረተሰቡን ሰላምና ደህንነት እንዲያስጠብቁ ለማስቻል እየተሰራ መሆኑንም እንዲሁ ገልጿል።
መሳሪያ ወደ ሰላም ሚኒስትር በጀት እንዲጠይቅ፣ ከዛ ደግሞ መሳሪያ አምራች መከላከያ ካምፓኒዎች እንዲያመርቱ ተደርጎ ቢያንስ 1/3 የሚሆን መሳሪያ እየተመረተ ነው። እሱ ሲመጣ ለፓዌ የሚደርሰው ይደርሳል፣ ለሁሉም የሚደርሰው ይደርሳል እንጂ 200 መሳሪያ ቀርቶ 20 መሳሪያ አላስታጠቅንም።
በአካባቢው ሞትና መፈናቀል ለማስቀረት ከሚመለከታቸው አካላት ጋር በቅንጅት እየተሰራ መሆኑንም አብራርተዋል። ሌተናል ጀነራል አስራት ዴኔሮ።
በስድስተኛው ጠቅላላ ሀገራዊ ምርጫ በህዝብ የሚመረጥ ከሆነ የዜጎችን ኑሮ ደረጃ ማሻሻል እንዲሁም ሰላምና ጸጥታ መጠበቅ ከዋነኛ አጀንዳዎች መካከል መሆኑን የነጻነትና እኩልነት ፓርቲ አስታወቀ። ፓርቲው የሚተዳደርበትን የምርጫ ማኒፌስቶንም ይፋ አድርጓል። በማኒፌስቶውም በማህበራዊ፣ በፖለቲካና በኢኮኖሚ ዘርፍ ያቀዳቸውን አዳዲስ ሀሳቦችን ማካተቱም ገልጸዋል። ማኒፌስቶውም ኢትዮጵያ አሁን ያለችበትን ደረጃ ብሎም አህጉራዊና ዓለም አቀፋዊ ነባራዊ ሁኔታን ያገናዘበ መሆኑን ፓርቲው አስታውቋል። ከዚያ ባለፈ የምርጫ ምልክቱ የሆነውን ብዕር ይፋም አድርጓል። የነጻነትና እኩልነት ፓርቲ ሊቀመንበር ዶክተር አብዱልቃድር አደም ፓርቲው ከተመረጠ የዜጎችን ኑሮ ለማሻሻልና ሰላምና ጸጥታ ማስጠበቅ ዋነኛ አጀንዳዎቹ ናቸው ብለዋል።
የመንግስትና የግል ባለሀብቶች የተቀናጀ ተሳትፎ ይበልጥ በማጠናከር መዋቅራዊ ለውጥ ማረጋገጥና ከፍ ወዳለ ኢኮኖሚያዊና ማህበራዊ የእድገት ደረጃ ሽግግር ማካሄድ፣ የዜጎችን የኑሮ ደረጃ ማሻሻል፣ የሀገራችንን ሰላምና መረጋጋት ማስጠበቅ፣ የዜጎችን ሞትና መፈናቀል ማስቆም የማኒፌስቶው ቁልፍ ጉዳዮች ናቸው።
ስድስተኛ ጠቅላላ ሀገራዊ ምርጫ ነጻና ሰላማዊ ሆኖ እንዲጠናቀቅ ፓርቲው በኩል እንደሚወጣም የፓርቲው ሊቀመንበር ዶክተር አብዱልቃድር ተናግረዋል።
ከምርጫ በፊት፣ በምርጫ ወቅትና ከምርጫ በኋላ ነፃ፣ ፍትሐዊና ሰላማዊ እንዲሆን መላ የሀገራችን ሕዝቦች በምርጫው ሂደት በንቃት በመሳተፍ የዜግነት ግዴታችንን ልንወጣ እንደሚገባ ነእፓ ያስታውሳል። ነእፓ ስድስተኛው ሀገር አቀፍ ምርጫ ሰላማዊ፣ ሂደቱና ውጤቱ በመራጩ ሕዝብ፣ በተፎካካሪ ፓርቲዎችና በታዛቢዎች ተቀባይነት ያለው እንዲሆን አቅሙ የፈቀደውን ሁሉ ያደርጋል።
በመራጭነት ለመመዝገብ የሚያበቁ መመዘኛዎች፦ ኢትዮጵያዊ ዜጋ ከሆነ፣ በምዝገባው ዕለት ዕድሜው 18 ዓመትና ከዚያ በላይ ከሆነ፣ በምርጫ ክልሉ ቢያንስ 6 ወር የኖረ ከሆነ በመራጭነት ሊመዘገብ ይችላል። በመራጭነት ለመመዝገብ የማያበቁ መመዘኛዎች፦ በአእምሮ ሕመም ምክንያት የመወሰን አቅም የሌለው መሆኑ ስልጣን ባለው አካል ወይም በበቂ ማስረጃ የተረጋገጠ ሰው፣ የመምረጥ መብቱ በሕግ ወይም አግባብ ባለው ሕግ መሰረት በፍርድ ቤት ውሳኔ የተገደበ ሰው በመራጭነት አይመዘገብም።
ታላቁ የኢትዮጵያ ህዳሴ ግድብ በየደረጃ የሚያስተናግደው የውሃ ሙሌት ተፈጥሯዊ ባህሪ በመሆኑ የትኛውም ኃይል ሂደቱን ሊያስተጓጉል እንደማይችል የውሃ ሀብት ባለሙያዎች ገለጹ።
የግድቡ ግንባታ ከመጠናቀቁ በፊት የውሃ ሙሌት መጀመሩ የግድቡን ደህንነት ለመጠበቅና ከታችኞቹ ተፋሰስ ሀገራት ጋር መተማመን ለመፍጠር እንዲረዳም ባለሙያዎቹም ጠይቀዋል። የኢትዮጵያ ዜና አገልግሎት ዘገባን መታሰቢያ ድርጅት አቅርበዋለች።
አራት የግንባታ ምዕራፎች ያሉት የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በሶስተኛው ምዕራፍ ሁለተኛውን ዙር የውሃ ሙሌት ማስተናገድ እንዲችል ከነበረበት የ560 ሜትር ከፍታ ወደ 595 ለማሳደግ እየተሰራ ነው። ይህም በፊታችን የክረምት ወራት 13.5 ቢሊዮን ኪዩቢክ ሜትር ውሃ እንዲይዝ ያግዘዋል። ግድቡ ተፈጥሯዊ ሂደቱን ጠብቆ የታችኞቹን ተፋሰስ ሀገራት በማይጎዳ መልኩ የሚከናወን በመሆኑ የትኛውም ኃይል ሊያስቆመው እንደማይችል የውሃ ሀብት ባለሙያዎች ይናገራሉ።
ውሃው በግድቡ መሙላቱ የግድቡ ተፈጥሯዊ አካል ነው። ማንም አይችልም ያለ መሙላት። ይህን ግብጾች ያውቁታል። የዛሬ 2 ዓመት ኢትዮጵያ ለመሙላት ባትፈልግም እንኳን ግድቡ እኮ ሞልቶ ነበር። የዛሬ 2 ዓመት ውሃ መያዝ አልታሰበም፣ ግን ግድቡ ውሃ ይዟል። ከያዘ በኋላ ውሃው ተለቀቀ ስላልተፈለገ። በሚቀጥለው ዓመት ግን ተያዘ። የተያዘው የግድቡ አካል ስለሆነ ነው። ያለ መሙላት አይችልም።
የሙሌት schedule በተያዘለት ቀጠሮ ይሞላል። ምክንያቱም በመሰረታዊነት የአሞላሉ ሂደት በመጠን መቼ እንደሚደረግ፣ በምን ያህል ጊዜ ሰፊ ድርድር ባረግንባቸው ወራትና ዓመታት ስምምነት የተደረሰበት የጋራ የሆነ የሶስታችንም document ውስጥ የሚገኝ የሙሊት ስርዓት stage based filling እና መጠኑም በአግባቡ የሚታወቅ፣ ሙሌቱም ደግሞ በበጋ ሳይሆን፣ ሙሌት በበጋ አይደረግም። ዝናብ በከፍተኛ ደረጃ ባለበትና ወንዞች ሙሉ በሆኑበት ወቅት ከሐምሌ እስከ መስከረም ባሉ ጊዜያት ውስጥ የሚደረግ መሆኑ ከዛ የሚለውጥ ምንም አዲስ ሀሳብ የለም።
ኢትዮጵያ የአባይን ውሃ በፍትሐዊነት የመጠቀም ጽኑ ፍላጎት ቢኖራትም አንዳንድ ሀገራት በተፈጥሮ ሀብቷ የመልማት መብቷን እየተጋፉ ነው ሲሉ ባለሙያዎቹ ሀሳባቸውን አንስተዋል። ለዚህም ጉዳዩ የተዛባ ዓለም አቀፋዊ ትኩረት እንዲያገኝ የተለያዩ ሙከራዎችን እያደረጉ ነው ብለዋል።
የማይቻል ነገር እንዲቻል ነው ለማለት እንደማይቻል ይታወቃል። ስለዚህ አሁን እነሱ እያደረጉ ያሉት ኢትዮጵያን ለማሳጣት፣ ኢትዮጵያን ለመክሰስ፣ ጉዳዩን ዓለም አቀፋዊ የደህንነት ጉዳይ አድርገው እንደገና ወደ ተባበሩት መንግስታት የጸጥታው ምክር ቤት ለመመለስ እና በተቻለ መጠን ኢትዮጵያ ላይ የተለያዩ እርምጃዎችን ለማስወሰድ የሚያደርጉት ጥረት ነው እንጂ 100% ያውቁታል ያለ መሙላት እንደማይችል።
ታላቁ የኢትዮጵያ ህዳሴ ግድብ በመጨረሻ ምዕራፍ ግንባታው ወደ 640 ሜትር ከፍ የሚል ሲሆን በዚህም 74 ቢሊዮን ኪዩቢክ ሜትር ውሃ ይይዛል ተብሎ ይጠበቃል።
የአዲስ አበባ ከተማ ምግብ ዋስትናና ልማታዊ ሴፍትኔት ኤጀንሲ ከ29,400 በላይ ተጠቃሚዎችን አስመረቀ። ኤጀንሲው የከተማዋ ከፍተኛ አመራሮች በተገኙበት የልማታዊ ሴፍትኔት ተጠቃሚዎችን ወደ ተሻለ የስራ መስኮች መሸጋገራቸውን አስታውቋል። ኤጀንሲው 29,410 በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን በአካባቢ ጥበቃ ስራ፣ በከተማ ግብርናና በጽዳት አገልግሎት ስራ ላይ እንዲሰማሩ ማድረጉን አስታውቋል። መርሃ ግብሩ ተግባራዊ ከተደረገበት ግንቦት ወር 2009 ዓ.ም ጀምሮ በሶስት ዙር ከ400 ሺህ በላይ በዝቅተኛ የኑሮ ደረጃ ላይ የሚገኙ ነዋሪዎች ተጠቃሚ ሆነዋል። በመጀመሪያው ዙር ተጠቃሚ ከሆኑት ከ123 ሺህ የህብረተሰብ ክፍሎች ውስጥ ከ29 ሺህ በላይ የቤተሰብ ተወካይ በመምረጥ የንግድ ስራ ዕቅድ በማዘጋጀት በቴክኒክና ሙያ ኮሌጆች በተለያዩ ዘርፎች ስልጠና መውሰዳቸውን የኤጀንሲው ዋና ዳይሬክተር አቶ አሳምነው ጌራ ወርቅ ገልጸዋል። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ የተቋማት አገልግሎት አስተባባሪ አቶ ዣንጥራር አባይ ከተማ አስተዳደሩ የነዋሪዎች ምግብ ዋስትናን ለማረጋገጥ በትኩረት እየሰሩ መሆኑን ገልጸዋል። በዚህም በ3 ዓመት ከ400 ሺህ ተጠቃሚዎች መካከል 16% የሚሆኑት የቀጥታ ድጋፍ ተጠቃሚ መሆናቸውንም አቶ ጃንጥራር ተናግረዋል። በዕለቱ የተሻለ የቆጠቡና በፕሮግራሙ ለተባበሩ አካላት ሽልማትና የምስጋና ወረቀትም ተሰጥቷል። በአማራ ክልል ባለፉት 9 ወራት ለ1 ሚሊዮን ዜጎች የስራ ዕድል ለመፍጠር ታቅዶ ከ600 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፍጠር መቻሉን የአማራ ክልል ቴክኒክና ሙያ ኢንተርፕራይዞች ቢሮ አስታወቀ። ቢሮው ባለፉት 9 ወራት በስራ ዕድል ፈጠራ ዘርፍ የተከናወኑ ተግባራትን አስመልክቶ ለጋዜጠኞች መግለጫ ሰጥቷል። የአማራ ክልል ቴክኒክ ሙያና ኢንተርፕራይዞች ቢሮ ምክትል ኃላፊ ወይዘሮ ባንቺርጋ መለሰ ባለፉት 9 ወራት ለ694 ሺህ ዜጎች የስራ ዕድል መፈጠሩን ገልጸው አፈጻጸሙም በ9 ወሩ ለመፍጠር ከታቀደው 62% መሆኑን ተናግረዋል። የባለድርሻ አካላት የቅንጅት መጓደልና አመራሩ ለስራ ዕድል ፈጠራ ስራ የሚያደርገው ክትትልና ቁጥጥር ማነስ ከኮሮና ቫይረስ ወረርሽኝና ከጸጥታ ችግሮች ጋር ተዳምሮ የስራ ዕድል ፈጠራ እቅዱ በተሻለ ሁኔታ እንዳይሳካ አድርጎታልም ብለዋል። በዚህ በጀት ዓመትም 2.7 ቢሊዮን ብር ተዘዋዋሪ ፈንድ ለወጣቶች መሰራጨቱንም ገልጸዋል።
አቅርቦት እንዲያገኙ፣ የስራ የሚሰሩበት የስራ መስክ ዘርፉን መርጠው ሼድ ግንባታ፣ የቦታ አቅርቦት፣ የስልጠና እና ሌሎችም የመሰረተ ልማትም ጭምር ያካትታል እና እነዚህን ግምት ውስጥ ያስገባ መንግስት ደግፏቸው ወደ ስራ ይገባሉ ነው። ከዚህ አኳያ አፈጻጸማችን በ9 ወሩ ስናየው 694,191 ወጣቶች ናቸው ስራ እድል የተፈጠረላቸው። ያ ማለት እንግዲህ በ9 ወሩ ቅድም ያልኩትን 62.2% ስራ እድል መፍጠር የቻልንበት ሁኔታ ነው ያለው።
የክልሉ መንግስትም በዚህ ዓመት ለወጣቶች ብድር የሚውል 1.5 ቢሊዮን ብር መመደቡንም አንስቷል። የብድር አመላለሱ እንደ ክልል 86% መሆኑን የገለጹት ምክትል ቢሮ ኃላፊዋ አሁንም በብዙ ወረዳዎች የብድር አመላለስ ክፍተት በመኖሩ የብድር አቅርቦት ችግር ፈጥሯል ብለዋል።
100% ኣችን ማድረግ ነበረብን፣ መፈጸም ነበረብን። እነዚህ ያየናቸው መሰረታዊ ብለን የገመገምናቸው ሁኔታዎች አሉ። አንዱና የመጀመሪያው ትልቁ ጸጋዎችን ለይቶ ባለው ጸጋ ልክ እያንዳንዱ ስራ የሚፈጥረው ተቋም aggressively በመፈጸም በኩል ክፍተቶች ነበሩ ብለን ገምግመናል። በሌላ በኩል ከወጣቱ ላይም ወደ ስራ ገብቶ ውጤታማ ሆኖ ብድር መልሶ ለሌሎቹ ወጣቶች ተራው እንዲደርሳቸው ከማድረግ በኩል አሁንም በአመለካከት ሰፊ ችግሮች አሉ። ወጣቱ በቀሪ ወራቶች ጠንካራ የሆነ ቅንጅታዊ ትስስር ፈጥረን ወደ ተሻለ አፈጻጸም መድረስ መቻል አለብን በሚል ወደ ስራ ገብተናል።
የአማራ ክልል ቴክኒክ ሙያና ኢንተርፕራይዞች ቢሮ ትምህርት ስልጠና ዘርፍ ኃላፊ አቶ ድረስ እሸቱ በጥቃቅንና አነስተኛ የሚደራጁ ወጣቶች በቂ ክህሎት እንዲኖራቸው በክልሉ በሚገኙ 113 የመንግስትና 88 የግል ቴክኒክና ሙያ ኮሌጆች ስልጠና እየሰጠ መሆኑን ተናግረዋል። እንደ ባልደረባችን ይሄነው ዋጋቸው ዘገባ ባለፉት 9 ወራትም ከ100 ሺህ በላይ ወጣቶች በልዩ ልዩ መስኮች መደበኛ ስልጠና ማግኘታቸውን ጠቁመዋል።
ወደ ስራ ከመሰማራታቸው በፊት ደግሞ ግንዛቤ እንዲፈጠርላቸው፣ ስራ ላይም እያሉ ደግሞ ይሄንን ተግባር እንዲያጠናክሩ የማገዝ ስራ ነው እየሰራን ያለ ነው። አንዱ ተግባራችን የኢንዱስትሪ ኤክስቴንሽን አገልግሎት service ነው። እዚያ ላይ ያሉ ክህሎታቸውን የማሳደግ፣ ቴክኖሎጂ አጠቃቀማቸውን እንዲያሻሽሉ የማድረግ፣ ቢዝነሳቸውን ወደ ተሻለ ደረጃ እንዲያደርሱ entrepreneurship training በተጨማሪነት የማሰልጠን እና even የካይዘን ጭምር አራት የድጋፍ ማዕቀፎች አሉ። እነዚህንም ጭምር ጎን ለጎን የመደገፍ ስራ።
የሀሮማያ ዩኒቨርሲቲ የአርሶ አደሩን ምርትና ምርታማነት ለማሳደግ የሚረዱ ከ47 በላይ ቴክኖሎጂዎችን የማላመድ ስራ መስራቱን ገለጸ። የዩኒቨርሲቲው ዓመታዊ ምርምር ጉባኤ በተካሄደበት ወቅት የሴት ተመራማሪዎችን አቅም ለማጎልበት በትኩረት እየተሰራ መሆኑን የተገለጸው። ዳንኤል አማረ ተጨማሪ አለው።
የሐረማያ ዩኒቨርሲቲ ባለፉት 2 ዓመታት ከ300 በላይ የምርምር ስራዎችን እያከናወነ መሆኑ በዓመታዊ የምርምር ጉባኤ ላይ የተገለጸ ሲሆን፣ ከምርምርና ጥናት ስራዎቹ መካከል 75ቱ ቀርበው ሰፊ ውይይት እየተደረገባቸው ይገኛል። በዚህ ወቅትም የተሰሩት የምርምር ስራዎች አርሶ አደሩን ምርትና ምርታማነት ለማሳደግ ትልቅ ትርጉም ያላቸው መሆናቸው የተገለጸ ሲሆን፣ የዩኒቨርሲቲው አካዳሚ ጉዳዮች ምክትል ፕሬዚዳንት ፕሮፌሰር መንግስቱ ኡርጌ በተለይም በግብርናው ዘርፍ ከአፍሪካ የልቀት ማዕከሎች ውስጥ አንዱ የሆነው የሐረማያ ዩኒቨርሲቲ ሀገራችን በምግብ ሰብል ራሷን ለመቻል የመስኖ ስንዴ ልማት ላይ የጀመረችውን ጥረት የሚያግዙ የምርምር ስራዎችም እየተከናወኑ መሆናቸውን ገልጸዋል።
ስንዴ ላይ ትኩረት ተደርጎ በመስኖ የማምረት ስራው በሀገራችን ላይ እንቅስቃሴ መጀመሩ ጅምር ነው። እንቅስቃሴ መጀመሩ እጅግ የሚያበረታታና ወደፊትም ከዚህ በፊት ስንመክር እንደነበረው ሊቀጥል የሚገባው ነገር ነው። በስፋት አሁን በተያያዘው በአነስተኛ ደረጃ ሳይሆን በከፍተኛ ደረጃ ሌሎች ሀገሮች እንደሚያደርጉት፣ ውሃ የሌላቸው ሀገሮች ጭምር እንደሚያደርጉት፣ ሀገራችን ያላትን የውሃ ሀብት ተጠቅማ በከፍተኛ ደረጃ በስንዴም በሌሎችም ሰብሎች ላይ ይህንን መስራት አለባት የሚል እምነት አለኝ።
ዩኒቨርሲቲው ከመንግስት በተበጀተ 54 ሚሊዮን ብርና ከተለያዩ የውጭ አካላት ባገኛቸው 70 ሚሊዮን ብር የጥናትና ምርምር ስራዎችን እያከናወነ ይገኛል ያሉት የሐረማያ ዩኒቨርሲቲ የምርምር ጉዳዮች ምክትል ፕሬዚዳንት ዶክተር ተስፋዬ ለማ፣ ከ98 በላይ የአርሶ አደር ሰርቶ ማሳያ ማዕከላት ውስጥ በእንስሳት እርባታ፣ በእርሻ፣ በአትክልትና ፍራፍሬ ልማት ከ62 ሺህ በላይ አባወራዎችን ተጠቃሚ ማድረግ መቻሉን ጠቅሰው፣ ዩኒቨርሲቲው ጀማሪና ሴት ተመራማሪዎችን ከማበረታታት ረገድም ልዩ ትኩረት ሰጥቶ እየተንቀሳቀሰ ነው ብለዋል።
በግብርና ማአት ምሳሌዎችን መስጠት ይቻላል። የተሻሻሉ ዝርያዎች፣ የሰብል ዝርያዎች ጥሩ ምርት የሚሰጡ፣ በሽታን መቋቋም የሚችሉ፣ ለገበያ በጣም ተፈላጊ፣ በገበያ በጣም ተፈላጊ የሆኑትን እያወጣን እያዳረስን ምርትና ምርታማነትን ያሳደገ ገበሬዎቹ ከዛ የተሻለ ገቢ እያገኙ ነው።
በዩኒቨርሲቲው ተመራማሪዎች ለአርሶ አደሩ በምርምር ተለይተው ከተሰጡ ምርጥ ዘሮች መካከል አፍላቶክሲንን የሚያመጣውን ሻጋታ የሚቋቋም የለውዝ ዝርያ በምርምር ለይተው በማውጣት በኩል ከሌሎች ተመራማሪዎች ጋር በመሆን ከሰሩት ተመራማሪዎች ውስጥ አንዱ ዶክተር አብዲ መሐመድ በተለይም በምስራቁ የሀገራችን ክፍል በስፋት የሚመረተውን የለውዝ ምርት በምርምር ለይተው ለአርሶ አደሩ ተደራሽ በማድረጋቸው ደስተኛ መሆናቸውን ገልጸዋል።
ባቢሌ 1, 2, 3 የሚባለው ሀረማያ ዩኒቨርሲቲ ነው የለቀቀው። አሁን ደግሞ ባቢሌ 4, 5 ብለን ነው የሰየምናቸው ሁለቱ የተለቀቁ። ባቢሌ 4 ኡ እንደነገርኳቸው ያንን መርዛማ የፈንገስን የሚቋቋምና tolerate or resistance ብለን የአንዱ ደግሞ ለምግብነት ወይም ደግሞ for confectionery የሚሆን ነው።
የሐረማያ ዩኒቨርሲቲ ዓመታዊ መደበኛ የምርምር ጉባኤውን ባለፉት 2 ዓመታት ውስጥ ከተሰሩት 300 በላይ የምርምርና ጥናት ስራዎች መካከል 75ቱ ላይ ለ2 ቀናት ውይይት አካሂዷል። ለኢትዮጵያ ቴሌቪዥን ዳንኤል አማረ ከሐረማያ።
በማጎ ብሔራዊ ፓርክ ላይ እየደረሰ የሚገኘው ህገወጥ አደን በፓርኩ ህልውናና በዱር እንስሳቱ ህይወት ላይ ስጋት መፍጠሩ ተገለጸ። በፓርኩ የመሰረተ ልማት በሚፈለገው ልክ ካለማሟላቱን ባለፈ ሁኔታው የፓርኩ ጠባቂ ስካውቶች ህይወትንም አደጋ ላይ ጥሏል። ፋሲካ እያሌው ተጨማሪ አላት።
ከዝሆን፣ ጎሽና መሰል ትላልቅ እንስሳት ጀምሮ ብርቅዬ የአዕዋፋት ዝርያዎችና ሰፊ የደን ሀብትን የያዘው የማጎ ብሔራዊ ፓርክ በማጎና ነሪ ወንዞች የተከበበ ነው። ፓርኩ ከፍተኛ የጎብኚዎች ቁጥርም ያስተናግድ የነበረ ሲሆን በዓመትም እስከ 2.4 ሚሊዮን ብር ገቢ ያገኛል።
ፓርኩ ምቹ የሚያደርገውና ለቱሪስት ተደራሽ እንዲሆን ያደረገው ከማህበረሰቡ ጋር ትስስር ያለው፣ የማህበሩ culture ጋር ትስስር ያለው ስለሆነ ነው። የሀመር culture ጋር፣ የካሮ culture ጋር፣ የኛንጋቶም culture እና ሙርሴ area ጋር culture አለው። አሪም ባናም እነዚህ ፓርኩ ኔትወርክ እንዲሆን ስለሚያደርግ ከፍተኛ የቱሪስት ፍሰት ወደኛ ይመጣል።
ሆኖም አሁን ላይ ፓርኩ የሚታይበት እንደ መንገድና ሌሎች መሰረተ ልማቶች አለመሟላት ፈተና እንደሆነበት ነው የሚገለጸው። ከዚህም ባለፈ በአካባቢው የልቅ ግጦሽ መስፋፋትና በአርብቶ አደሩ የሚካሄደው ህገወጥ አደን በፓርክ ውስጥ በሚገኙ እንደ ዝሆን ያሉ የዱር እንስሳት እየተመናመኑ እንዲመጡም አድርጓቸዋል ተብሏል።
ቆርጦ ሰሪ አርብቶ አደሮች እዚህ አሁን እዚህ ከብት ቅርብ የሚጮሁ እና ካሮ አንድ ላይ ሆኖ አንድ ቦታ ላይ ሰባት ዝሆኖችን አገደሉ። ከዛ በኋላ እኛም ሮጠን ደረሰን። ከደረሰን በኋላ ጥርስን ሰጡ። ሰዎች አሁን ድረስ ህግ አልቀረቡ። እቺ ሜዳ ማዶ ወንዝ ማዶ አብዛኛው ጎሾችና ይሄ ድፈርሳ የሚቆመበት ቦታ ነው። አሁን ይሄ መንደር ማለት ነው። ወደዛ ወንዝ ማዶ መንደር ማለት ነው። ሰው መናሪያ ፓርክ አይደለም። እዛ ጋር አሁን እኛ የዚህ ሜዳ ቦታ እንስሳን እንግዳን ይዞ ሜዳ ቦታ የለም።
በፓርኩ ጥበቃ ስራ ላይ ያለ ለአደን ከመጡ አርብቶ አደሮች በተከፈተበት ተኩስ ሕይወቱ ያለፈው ባለቤቷን ተክታ በስካውትነት እያገለገለች ልጇን እያሳደገች እንደምትገኝ የምትገልጸው በላይነሽ ገዛኸኝ በፓርኩ እየታየ ያለው ሁኔታ በስካውቶች ሕይወት ላይም ስጋት ፈጥሯል ትላለች።
እነሱ እጅ ሲገቡ ያው አቅደው ነው የሚመጡት። እኛ ደግሞ የስራችን ባህሪ ስለሆነ ለማረጋጋት ወደ እነሱ እንሄዳለን፣ ሰላምን ይዘን ማለት ነው። እነሱ ደግሞ ወደዚህኛ ላይ ጦር ነው የሚመልሱት ማለት ነው። በዛ በእንደዚህ አይነት ወቅት ነው የእኛ ሰው መስዋዕትም ወይም ሊሞት የሚችለው። በዚህ ላይ መንግስት እርምጃ ቢወስድ፣ ውሳኔ ሰጥቶ ቢያደርግ ኖሮ ይህን አያደርጉም ነበር። ብዙ ሀብትን እያጠፋብን ነው።
ለዚህም የፓርኮች ሕግ የላላ መሆን አንዱ መንስኤ በመሆኑ በዚህ ላይ ትኩረት ማድረግ እንደሚገባም ተገልጿል።
የደቡብ ክልል ፓርኮችን የሚያስተዳድርበት አንድም ህግ የለም። ሰራተኛ ጉዳት ላይ ሲደርስ ይበተናል። ሰራተኛ የራሱ በተለያየ ነው ጉዳት የሚደርስበት። ትልቅ mega project ነው ተብሎ ላይ እየተቆፈረ ነው። ያ እየተናደ ወዴት ይወርዳል? ጎርፍ ምንም ሁሉ መሬት የመሸርሸር አደጋ ላይ ነው አሁን ያለው በላይ በኩል። በዛ ምክንያት ደኖች የወደሙ፣ አቅም እነሱን ማገድም አልተቻለም። ለክልል አቤት ስንልም ይሄ እንዲህ እንዲህ አይነቶቹ ይሄ ብሔራዊ ፓርኩ ላይ ተጽዕኖ የሚያሳድረው ምንድን ነው የሚለው ሳይጠና ዝም ብሎ ልማት ነው ስለተባለ ፓርክ ውስጥ ያለ ደግሞ ያንን ልማት አደናቃፊ አድርጎ አንተ አቤት ስትል አደናቃፊ አድርጎ ይቆጠራል።
ፓርኩ ያሉትን ሀብት ጠብቆ ለማቆየትም ሆነ ለቱሪዝም ዘርፉ የሚያበረክተውን አስተዋጽኦ ለማሳደግ የፓርኩን ብዝሃ ሕይወት መጠበቅና ይህን ለመታደግ ጥረት ለሚያደርጉ የፓርኩ ጠባቂዎችም ከለላ መስጠት ችላ የማይባል ጉዳይ ነው። ለኢቲቪ ፋሲካ አያሌው፣ ደቡብ ኦሞ ጂንካ።
የውጭ ዜና።